ተወዳጁ ድምፃዊ ፋሲል ደሞዝ ምን ገጠመው? ሰላም ጤና ይስጥልን ውድ ኢትዮ አዲስ ዴይሊ ቻናል ተከታታዮች፣ ለወቅታዊና አጫጭር መረጃ subscribe በማድረግ ቤተሰብ ሁኑ እያልን እስከ መጨረሻው ድረስ ፕሮግራማችንን እንዲከታተሉ በትህትና እንጠይቃለን። ዝነኛው አርቲስት ፋሲል ደሞዝ በሰሜን አሜሪካ በየዓመቱ በሚከበረው የኢትዮጵያ ቀን ላይ እንዳልዘፍን ተከለከልኩ ሲል በማህበራዊ ሚዲያ ተናግሯል። የአማራው ፈርጥ ወግ አዋቂው አርቲስት ፋሲል ደሞዝ በዚህ ዝግጅት ላይ የሙዚቃ ስራውን እንዳያቀርብ መከልከሉ ብዙዎቹን አማራዎች ያስቆጣ አነጋጋሪ ክስተት ሆኗል። አርቲስቱ ያገዱት የባህል ክፍሏ ወይዘሮ ፋንትሽና አቶ ያሬድ መሆናቸውን ተናግሯል። አርቲስቱ ሰሞኑን የገጠመውን በማስመልከት የኢትዮጵያን ስፖርት ፌዴሬሽን በሰሜን አሜሪካ ከመላው ዲያስፖራዎች ጋር በሚያደርጉት ውድድር ላይ በተዘጋጀው መድረክ ላይ እንዳልዘፍን ተከለከልኩ ያለ ሲሆን፣ አርቲስቱ በተከታታይ ለ76 ዓመታት በተዘጋጁ በዓሎችም እንዳልሳተፍ ተከልክያለሁ። የዚሁም ምክንያቱ አማራ አማራ ትላለህ ተብዬ ነው ሲል ተናግሯል። በብዙ ዝግጅቶች እንዳልሳተፍ የምታደርገኝ ደግሞ ፋንትሽ በቀለ ናት ሲል ተናግሯል። ፋንትሽ በቀለ ማለት የእውቁ አርቲስትና የሰብአዊ መብት ተሟጋቹ ታማኝ በየነ ባለቤት ስትሆን ምን እንዳደረግኳት እንጃ ጠምዳኛለች ያለ ሲሆን፣ አክለውም ምንድነው ችግሩ አቶ ያሬድ ኢትዮጵያዊ አይደለሁም ወይ? እኔ አልሳተፍም ወይ? ምንድነው ችግሩ ስለው አቶ ያሬድ የሰጠኝ ምላሽ ደግሞ እኛ አማራ አማራ የሚል ዘፋኝ አንፈልግም ብሎ መልሶኛል ሲልም ተናግሯል።
ምንድነው ችግሩ አቶ ያሬድ? እኔ ኢትዮጵያ አይደለሁም ወይ? እኔ አልሳተፍም ወይ? ምንድነው ችግሩ ስለው ደግሞ አማራ ልትልብን መጣ። እኛ አማራ አማራ የሚል ዘፈን ዘፋኝ አንፈልግም። እኔ አሁን እዚህ ላይ ያንተን ስም አጥፍቼ የማገኘው ጥቅም የለኝም። እግዚአብሔር ምስክር ነው። እንደዚህ ባለዋጋ ሁሉ ደስ ይለኝ ነበር፣ ግን በዛና ለዋጋው ግድ ሆነ።
በዚህ ጉዳይ የተጠየቁት አቶ ያሬድ በበኩላቸው ዘንድሮ ፋሲልን እናሰራለን ብለን አላሰብንም፣ መሀሪን መርጠናል፣ ሌሎችንም ዘፋኞች መርጠናል። በመረጥናቸው መስፈርት መሰረት በራሳችን እነኚህ እነኚህ ይሰራሉ ያል ሲሆን ስሙን መጥቀስ የማልፈልገው አርቲስት ደውሎ ለምንድን ነው ዘንድሮ እኔ ያልተመረጥኩት ብሎ contact ያደረገን አለ። አይ በእንደዚህ በእንደዚህ ምክንያት ነው አልነው። እሱም እሺ ብሎ አለፈ። ፋሲል ሲደውል ግን ለምንድን ነው እኔ ያልተመረጥኩት፣ ለምንድን ነው እኔ ያልገባሁት አይደለም ያለው። የተናገረው አሁን 10 ጊዜ የሚለውን ነው። ቢሆንም አይ እንደዛ አይደለም እንደዚህ አይደለም ተባብለን okay ብሎ ስልኩን ዘጋ። በቃ ይሄው ነው ሲል ምላሽ ሰጥተዋል።
እንዳይዘፍን ከልክለኸዋል። አማራ ስለ አማራ አማራ ትላለህ ብለህ ከልክለኸዋል።
እሺ፣ አመሰግናለሁ ዮዳ እድሉን ስለሰጠኝ።
ዘንድሮ ፋሲልን እናሰራለን ብለን በእኔ at least እኔ አላልኩትም። በእኔ department ስር ከፋንትሽ ጋር ነው ከባህል ቡድኑ ጋር እየመረጥን እየሰራን ያለ ነው። እስከማውቀው ድረስ አላለችው። ብላው ከሆነ አጣርቼ ተመልሼ መጥቼ አይ እንዲህ ተብሎ ነበር በእንደዚህ ምክንያት ቀርቷል ብዬ አጣርቼ መጥቼ ልነግርህ እችላለሁ። እስከማውቀው ድረስ ግን አላልንም። መሀሪን መርጠናል፣ ሌሎችን ዘፋኞችን መርጠናል። በመረጥናቸው መስፈርት መሰረት በራሳችን እነኚህ እነኚህ ይሰራሉ ብለናል። ፋሲል ሲደውል ለምንድን ነው አሁን ለምሳሌ ስም መጥራት የማልፈልገው አርቲስት ለምንድን ነው እኔ ዘንድሮ ያልተመረጥኩት ብሎ contact ያደረገናል። አይ በእንደዚህ በእንደዚህ ምክንያት ነው፣ okay እሺ ብሎ አለ። ፋሲል ሲደውል ለምንድን ነው እኔ ያልተመረጥኩት፣ ለምንድን ነው እኔ ያልገባሁት አይደለም ያለው የተናገረው። ይሄንን ቅድም አሁን 10 ጊዜ መደጋገም እንዳይሆን ያንን የተናገረው። ያን ደግሞ አይ እንደዚህ አይደለም እንደዚህ አይደለም ተባባልን። Okay ብሎ ዘጋ፣ አለፈ።
ፋንትሽ በቀለ በበኩሏ አረሱት የሚለውን ዘፈን በስታዲየም ላይ እንዳይዘፈን ከልክለሻል ተብላ ለተጠየቀችው ጥያቄ እኔ በፍጹም አልከለከልኩም፣ ለመከልከል እኔ አቅሙም የለኝም አልችልምም። ይሄ የራሱ የፋሲል ምርጫ ነው። ዝፈን ብለነው stage ላይ ከደረሰ በኋላ ሌላ ያልተጠና ዘፈን ነው የሰራው። ይሄን ደግሞ ሙሉ ሙዚቀኞች ያውቃሉ። ፈጣሪም ምስክሬ ነው። እኔም አላልኩትም። ባላልኩት ነገር እኔን እንድሰደብ እያደረገ ነው። አጥንቶ መጥቶ አረሱትን የሚለውን ዘፈን ይዘፍናል ብለን ስንጠብቅ መድረክ ላይ ግን ሌላ ዘፈን ነው የዘፈነው። እኔ ላይ ምን ችግር እንዳለበት አላቅም። ነገር ግን በጣም ብዙ ነገር ነው የሚለኝ የሚሰድበኝ። ለምንድነው ፋንትሽን የምትሰድባት ብለው አንዳንድ ሰው ጠይቀውታል። ከዚህ በፊትም ይቅርታ አድርጊልኝ ላጠፋሁት ነገር ስህተት ሰርቻለሁ ብሎ እግሬ ላይ ወድቋል። እኔ ኢትዮጵያዊ ነኝ፣ ሀገሬን ሕዝቤንም የምወድ ሰው ነኝ። ዝቅ ከፍ ብዬ ሁሉንም የማከብር ነኝ። እኔን በዚህ ደረጃ በዚህ መልኩ ማዋረድ ተገቢ አልነበረም። ነገር ግን ይሁን፣ እናት የምትሰደብበት ጊዜ ላይ የኔን ፎቶ መዘቅዘቅ ለኔ ምንም ማለት አይደለም ስትል የተናገረች ሲሆን አክላም እኔ ለፋሲል መጥፎ ሰው አይደለሁም፣ በችግሩ ደርሻለሁ።
ባለቀሰ ጊዜ አብሬው ነኝ፣ እህቱ ነኝ፣ ወገኑ ነኝ፣ ዘመዱም ነኝ። በዚህ መልክ እኔን አሰድቦ እሱ ምን ያህል ሕሊና አለው የሚቀመጥበት? እውነት ይሄ ልክ ነው? እውነት ይሄ ጥሩ ነው? ልክ አይደለም። አሁንም ፍርዱን ለመድኃኒዓለም ነው የምሰጠው ስትል ምላሽ ሰጥታለች።
ፋንትሽ፣ በስታዲየም ውስጥ አረሱት የሚባል ዘፈን እንዳይዘፈን ከልክለሻል የሚል ነገር ሰማሁኝ።
እኔ በፍጹም አልከለከልኩም። አንደኛ አረሱትን ለመከልከል እኔ አቅሙም የለኝምም አልችልምም። ይሄ የራሱ የፋሲል ምርጫ ነው። ዝፈን ብለነው ሄዶ stage ላይ ከደረሰ በኋላ ያልተጠና ዘፈን ነው የሰራው። ይሄ ደግሞ በሙሉ ሙዚቀኞቹ ያውቃሉ፣ አጠገቤ ዳንሰኞቹም አሉ። ውሸቴን ከሆነ ደግሞ አንድ ፈጣሪ ይመሰክራል። ኪዳነ ምህረትን አላልኩትም፣ ግን ባላልኩት ነገር እኔን እንዲህ ከሚያሰድበኝ ችግር የለውም። ስድብ ያው ብዙ ነገር አለው የምንሰደብበት። እኔ ብቻ አይደለሁም። እንኳን እኔን ስንት ትልልቅ ሰውና ትልቅ አዋቂዎች ፈጣሪን የሚሰደብበት ዘመን ነው አሁን ያለ ነው። እኔ ተሰደብኩና ምንም ሞራሌ አይነካም። እኔ ግን አንድና አንድ ነው፣ ቃሌ ነው፣ አላልኩትም በፍጹም። ምን ቆርጦኝ ነው? አጥንቷል፣ መጥቷል፣ አረሱትን ይዘፍናል ብለን ስንጠብቅ ሌላ ዘፈን የዘፈነው መድረክ ላይ። ይሄ ደግሞ እኔ ውሸቴን ከሆነ ያሉት ሙዚቀኞች መጠየቅ ይችላሉ።
መቼ ነው ይሄ ነገር happen ያደረገው?
I think ዳላስ ላይ።
ዳላስ ላይ።
አዎ።
ዳላስ ላይ ተጋብዘሽው ነበረ፣ ሰርቷል።
አዎ ሰርቷል። ከዛ በፊትም ሰርቷል። ግን እሱ አሁን እንግዲህ I don't know ምን ውስጡ ችግር እንዳለው እኔ ላይ አላቅም። በጣም ነው የሚሰድበኝ። በጣም ብዙ ነገር ነው የሚናገረኝ። ያን ሁሉ ችዬ ምንም ያረኩት ነገር የለም። ከዛ በኋላ ለምንድን ነው ፋንትሽን የምትሰድባት እያለ አንዳንድ ሰው ሲጠይቀው የራሱ እንግዲህ ችግር አለው። ኤርፖርት ላይ ተገናኘን። ነፍሱን ይማረው ማድዬ ያረፈ ጊዜ ያሬድን ልንሸኝ ኤርፖርት ስንሄድ ይቅርታ አድርጊልኝ ላጠፋሁት ነገር ስህተት ሰርቻለሁ ብሎ እግሬ ላይ ነው የሚወድቀው። ይሄም ማአት መስካሪ ሰው አለኝ። ዝም ብዬ አይደለም እኔ የማወራው። እኔ ኢትዮጵያዊ ነኝ። በጣም የሀገሬን ሰው የምወድ ሰው ነኝ። ሀገር አክባሪ ነኝ። ሰው አክባሪ ነኝ። ዘቅ ከፍ ብዬ ሁሉንም የማከብር ነኝ። እኔ ግን በዚህ ደረጃ በዚህ መልኩ እኔን እንደዚህ ምን ችግር የለም። ፎቶ እኮ መዘግዘቅ አይደለም። ስንት ህዝብ እኮ ተዘግዝቆ ተሰድቧል አይደል እንዴ? እናት የተሰደበችበት ዘመን ነው ይሄ። አባት የተሰደበበት ተዘግዝቆ የታየበት። ለእኔ እውነቴን ነው የምነግርህ፣ እግዚአብሔር ፈጣሪ ብቻ ከባዱን ነገር አያምጣ እንጂ ለእኔ እሱን ነው የማምነው። አሁንም ፈጣሪ ብድሩን ይከፍላል፣ ይክፈል። ደግሞ እኔ አንዲት ቃል እንዲህ ብዬ ከሆነ እግዚአብሔርና እኔ እሱ ነን መሰካሪ። ለምን አስፈለገ በዚህ ሰዓት እንዲህ አይነት ነገር ለምን አስፈለገ? ለምን ይለኛል። እንደ እህት እንደ ቤተሰብ እኛ ደግሞ ለፋሲል መጥፎ ሰው አይደለንም፣ ክፉም ሰው አይደለንም። በችግሩ ደርሻለሁ፣ ባለቀሰ ጊዜ አብሬው ነኝ፣ እህቱ ነኝ፣ ወገኑ ነኝ፣ ዘመዱ ነኝ። በዚህ መልክ በዚህ ሰዓት በእንደዚህ ህዝቡ እንዲህ ብትንትንትንትን ባለበት ሰዓት እኔን አሰድቦ እሱ ምን ያህል ህሊና አለው የሚቀመጥበት? እውነት ጥሩ ነው ይሄ? እውነት ይሄ ልክ ነው? ልክ አይደለም። አሁንም ፍርዱን ለመድኃኔዓለም ነው የምሰጠው። ህዝቡማ ያለውን ነው የሚቀበለው። እኔ አሁን በየቦታው እየሄድኩ እንዲያረኩ እንዲያረኩ አልልም። እኔ ወገኖቼን እምረዳ እማግዝ፣ እዚህ ሀገር የተወለዱትን ወጣቶቹን በጣም ትልቅ ቦታ ያደረስኩ እንዲህ ማለት የለብኝም። መላ ኢትዮጵያ ህዝብ ያውቃል። ሲቸገር አብሬው ቆሜ፣ ሲያለቅስ አብሬው ቆሜ፣ ሲያዝን አብሬው ከጎኑ ቆሜ፣ እንዴት ነው እኔ አረሱትን የምከለክለው? መብትም የለኝም አቅምም የለኝም። እኔ ነኝ ዝፈን አረሱትን ብዬ ብዬው ገልብጦ ሌላ ዘፈን stage ላይ ዘፈነው። ይሄ እኔና እሱ ሙዚቀኞቹ አርቲስቶቹ ያውቃሉ።
ማህበራዊ ሚዲያ ላይ አትወደኝም ሲል ተናግሯል። አትወጂውም ወይ ተብላ ለተጠየቀችው ጥያቄ አርቲስት ፋንትሽ በቀለ እንዲህ ስትል ተናግራለች። እኔ ለሱ ምንም አይነት ጥላቻ የለኝም። ለምንድን ነው የማልወደው? ምን አደረገኝና? ያረገኝ ምንድን ነው? ስድብ ነው። ሙልጭ አድርጎ ሰድቦኛል። እኔ ስለማልናገር ነው። ስም መጥቀስ አልፈልግም። ፋሲል ማለት ብዙ ሰው የሚሳደብ ነው። ይቅርታ አድርግልኝና ሆኖም ግን ያንን ሁሉም በክፋት አያይበትም። እኔ ምን አድርጎኝ እጠላዋለሁ? እሱ ላጠፋው እኮ ይቅርታ ጠይቆኛል ስትል ተናግራለች። በመጨረሻም ለአርቲስቷ የቀረበላት ጥያቄ በየዓመቱ ዝግጅቶችን ታዘጋጃለሽ፣ በኢትዮጵያ ቀን የተለያዩ አርቲስቶችን ትጋብዣለሽ፣ አርቲስቶችን የምትመርጭበት መስፈርት ምንድን ነው የሚል ሲሆን እሷም እንዲህ ስትል ምላሿን ሰጥታለች። የሚመረጡት አንድ አርቲስት 2 ዓመት ሰርቶ ከሆነ የሚቀጥለው ደግሞ አንዱ አንድ ዓመት ሊሰራ ይችላል። እንዲሁም አንድ አርቲስት አዲስ ስራ ከሰራ ስራውን ያቀርባል። በዚህ ሂደት ነው እንጂ እከሌ ግባ እከሌ ውጣ ወይም አንተ አማራ ስለሆንክ አትሰራም አንልም ብዬም አላቅም። ውዝዋዜ በሚሰሩት በሚመቻቸው ናቸው አርቲስቶች የሚመረጡት። እኔ እንኳን ልምረጥ ብል የማይወዛወዙበትን የማይቻልበትን ሀገር ይሄ ይመረጥልን ይሄ እንፈልጋለን ብለው ነው ዘፋኙን እነሱ የሚያቀርቡት። በዚህ መልኩ እኔን መቀጥቀጥ ለምን አስፈለገ? ቢዝነስ ሊሰራ ከሆነ እኔን ስሜን በማጥፋት ቢዝነስ አይሰራም። እሷና ያሬድ ናቸው ያሰረዙብኝ ይላል። ይህ ነገር እውነት ከሆነ መጣራት አለበት። እኔም ያሬድም እዚህ ውስጥ አልገባንም። የኔ ስራ የኢትዮጵያ Day መክፈቻውን ማዘጋጀት እንጂ ከስታዲየም ውጭ የሚደረጉ ኮንሰርቶች ፌዴሬሽኑም እኔንም ያሬድንም አይመለከትም። የኢትዮጵያ ሕዝብ እንዲያውቅልኝ የምፈልገው አረሱት የሚለውን ዘፈን በፍጹም እኔም ሆነ ያሬድም ኮሚቴ ውስጥ ያለ ሰው ሆነ ማንም ሰው አትዝፈን አላለም። በኪዳነ ምሕረት እምላለሁ አላልኩም ብዬ ከሆነም እግዚአብሔር ይፍረድ። እውነት አንድ ቀን ትወጣለች ስትል ሀሳቧን ቋጭታለች።
አርቲስቶችን የምትመርጭበት መስፈርቱ ምንድን ነው? አርቲስቶችን የምትመርጭበት መስፈርቱ ምንድን ነው?
Actually የሚመረጡት አሁን ለምሳሌ አንዱ 2 አመት ሰርቶ ከሆነ የሚቀጥለው ደግሞ አንዱ አንድ አመት ሊሰራ ይችላል። አንዱ ደግሞ ሌላ አዲስ ነገር ሰርቶ ሊሆን ይችላል። አንዱ ደግሞ ባለፈው የሰራ ከሆነ ደግሞ ሌላ ተተኪ ሰው ይመጣል እንጂ እከሌ ግባ እከሌ አትውጣ፣ አንተ አማራ ስለሆንክ አትሰራም፣ ኧረ ኪዳነ ምህረት ትመስክርብኝ አንልም ብዬም አላቅም። አሁን ይሄ ከኋላ የሚመጡ በጣም ከባድ ከባድ ወሬዎች አሉ። እሱን እኔ ልቆጣጠረው አልችልም። ያለ ስሜም ስም እየተሰጠኝ ነው። እሱ እግዚአብሔር ይፈተዋል፣ ችግር የለውም። ግን እኔ ሙዚቀኞቹ አርቲስቶቹ በሚመቻቸው ውዝዋዜ ተመርጦ ነው የሚሰራው። እኔ እንኳን ልምረጥ ይሄ ውዝዋዜ ብል የማይወዛወዙበትን የማይቻልበትን ነገር ፋንትሽ ይሄ ይመረጥልን ይሄን እንፈልጋለን ብለው ነው ዘፋኙን የሚያቀርቡት። ፋሲልን አክብረን ነው ወደን ነው። ትልቅ ዘፋኛችን እኮ ነው፣ ትልቅ አርቲስታችን ነው። በዛ መልኩ እኔ ልናገረው አይደለም። ትልቅም ዘፋኝ ባይሆን እኔ ዝቅ ምልለት ነው ለፋሲል እማከብረው ሰው ነው። እኔ ግን በዚህ መልኩ ለምን መቀጥቀጥ እኔን ፈለገ? ምን አስፈለገ? አለ እኮ መዓት ቢዝነስ የሚሰራ። እኔ ቢያማክረኝ እህቱ ነኝ፣ እዚህ ቦታ ሂድና ስራ ደግሞ አድርጌ አውቃለሁ እንደሱ። አሁን ምናልባት emotional ሆኜ ሊሆን ይችላል። ይሄ ነገር ደግሞ ላይቆምም ይችላል። ያው ስድቡም ይቀጥላል፣ ይቀጥል። ምፈራውም ነገር የለም። By the way, I'm sorry። ግን እንደገና ሌላ እሷ ናትና እሷና ያሬድ ናቸው ያሰረዙብኝ አለ። የሆነ ፕሮግራም ነበራቸው። እውነት ይሄ ነገር እውነት ከሆነ መጣራት አለበት። እኔም ያሬድም ይሄን እዚህ ውስጥ ነገር አልገባንም። ESFNA ውስጥም የለበትም። ESFNA የለም እዚህ ፕሮግራም ላይ።
ይህ በእንዲህ ያለ በዚህ ጉዳይ ላይ ተወዛዋዥ ታደለ ምስክርነት እንዲሰጥ ጥያቄ ቀርቦለት የነበረ ሲሆን እሱም በሰጠው ምላሽ ዳላስ በነበረው የሙዚቃ ዝግጅት ላይ ነበርኩኝ። ፋንትሽ በፍጹም አረሱት የሚለውን ዘፈን እንዳይዘፍን አልከለከለችውም። ፋሲል እሱ ዘፈን እንዲዘፍን ነበር የተጠየቀው። እንደሚዘፍንም የታወቀው ሆኖም እሱ አልዘፈነውም። እሱ ብቻውን አረሱትን እንደ solo ያለ ውዝዋዜ እንዲሰራ ነበር የተባለው። ጎንደረኛውን መሀሪ ነበር የሰራው ሲል ምስክርነቱን ሰጥቷል።
ቻችን ታዋቂውን ተወዛዋዥ ታደለን አግኝተነዋል። በፋንትሽ የተለያዩ ምስክሮችን ስለጠራችና እውነታውን ለማጥራት ፋንትሽ አረሱት የሚለውን ዘፈን እንዳይዘፍን ከልክለዋለች ፋሲል ደሞዝን።
እኔ እንግዲህ በዳላስ በነበረው የሙዚቃ ዝግጅት ላይ ነበርኩኝ። እሷ በፍጹም እንደዚህ አይነት እንትን እኔ እንዴት እንደተነሳ ምን እንጃ። እንደውም ፋሲል እሱ ዘፈን እንዲዘፈን ነበር የተጠየቀውና እንደሚዘፍንም የታወቀው እሱን ነበር። I don't know በምን ጉዳይ እንደሆነ የተለወጠው እንጂ እሷ በፍጹም እንትን አላለችም። ነበርኩኝ በዛ ሰዓትም።
ነበርክ በወቅቱ። እሷ ቅድም ስትናገር እንግዲህ ተወዛዋዦቹ ያጠናሉ እስክስታውን ምናምን አለች። ከዘፈን ጋር መሄድ አጥንታችሁ ነበር እናንተ ለመስራት?
በዛ ሰዓት የእሱን አረሱትን እንደ solo ነው ይሰራ የተባለው። በውዝዋዜ አልተጠናም። እንደ solo ግን እሱ ብቻውን ነው። ለምን ጎንደርኛው መሀሪ ነበር የሚዘፍነው፣ እሱኛው እንደ solo ነው ብቻውን ነበር የሚዘፍነው።
እሺ፣ አመሰግናለሁ ታደለ።
እሺ፣ thank።